ቦቲ እና እሳት ደግሞ እሳትም ጥሩ ነው ብሎን እሳት በቆርቆሮ ቤንዚን አድርገን ጋዝ ጨምረን በሶስት ጣሳ በእንጨት በታሰረ ጣሳ ስትራቾ ውስጥ ከተን እሳትም ይዘን በእሳትም
በሀገራችን በተለያዩ ቦታዎች ላይ ዝናብ ሲዘንብ ሰዎች ከሰዎች የማይገናኙበት ብዙ አደጋዎች የሚፈጠሩበት ሆነው ቀጥለዋል ማለት ነው። ነገር ግን በመዲናችን አዲስ አበባ የአፍሪካ መቀመጫ በሆነችው እንዲሁም ዓለም አቀፍ ብዙ ነገሮች የሚተገበሩባት ከተማ ላይ ሕፃናትን በጎርፍ ማጣት በጣም የሚገርምና በጣም አሳሳቢ ነገር እየሆነ ቀጥሏል ማለት ነው። ውድ የአሞራው ቤተሰቦች፣ ውድ ታዳሚያን በመላው ዓለም የምትገኙ እንዴት ናችሁልኝ? እንግዲህ ከዚህ በፊት እንዳያችሁት የህፃን ማርኮ በጣም አሰቃቂ የሆነ ቤተሰቦቹ እስካሁን ድረስ ምንም አይነት ነገር ያላገኙበት፣ ምንም ሀዘናቸውንም በቃ ያለውን ነገር እንኳን አግኝተው ስለሱ ምንም ነገር ሳያገኙ እስካሁን ድረስ በጨለማ ህይወታቸውን እየገፉ ይገኛል ማለት ነው። እንግዲህ ዛሬ ደግሞ የተሰማው ሁለት ሌላ ህፃናት እንደዚሁ ተደግመዋል ማለት ነው። በዚሁ በመጣው ክረምት ማለት ነው። በነገራችን ላይ ያው በአዲስ አበባ ክረምቱ በአሁኑ ሰዓት እየጀመረ ገና ባለበት ነው እንግዲህ እንደዚህ አይነት ነገር እየሰማን ያለ ነውና ወላጆች እንዲሁም አሳዳጊዎች ሌሎቻችሁም ታላላቅ በተለይ የልጆቻችሁ ግዴታ ስላለባችሁ በጣም ጥንቃቄ እንድታደርጉ በዚህ አጋጣሚ እየመከርን እንግዲህ በዚህ ጉዳይ ላይ የከተማው ፖሊስ የሚሉት ነገር አለ፣ እሱን እንሰማለን እና አብራችሁኝ ሁኑ። መልካም ጊዜ ይሁንላችሁ።
ፊት ባለት መረጃ እኛ ጋር ሐምሌ ነሐሴ እንደዚህ ዝናቡ ሲበረታ ነው እንደዚህ አይነት አደጋዎች የሚያጋጥሙት። አሁን ግን ገና የክረምቱ ጊዜ ሙሉ በሙሉ ሳይገባ ነው ይሄ አደጋ ያጋጠመው። እንግዲህ ትላንትና ያው በእናንተም በኩል መረጃው የተለቀቀ ነው። ሁለት ታዳጊዎች የ9ና የ14 ዓመት ልጆች ናቸው። እንግዲህ ኳስ በፕሮጀክት ታቅፈው ኳስ የሚጫወቱ ልጆች ናቸውና የገቡበት ወንዝ ላይ ያው በመደበኛነት ኳስ ሜዳ ነውና ኳስ የሚጫወቱበት አካባቢ ነው። እንግዲህ ትላንትና 9 ሰዓት ገደማ ኳስ ለማውጣት ገብተው ነው እንግዲህ ከቁመታቸው በላይ የሆነ ጥልቅ ጉድጓድ ውስጥ ገብተው በጎርፉ በወንዙ ህይወታቸው ያለፈው። እንግዲህ ለእኛ ጥሪ መጥቶ እዛ ስንደርስ ያው በአካባቢው ህብረተሰብ አስክሬናቸው ወጥቶ ነው ያገኘነው። ያው ዞሮ ዞሮ መረጃው ስላለን ነው። እንግዲህ ምን ይደረግ ለተባለው ባለፈው ሳምንትም ሁለት ጊዜ እንደዚሁ ገብቼ መረጃውን ስንሰጥ ነበር። አሁንም ደግመን የምንለው ጥንቃቄ ይደረግ ነው። እንግዲህ ትላንትና እነዚህ ልጆች ወንዝ አካባቢ ላይ ሲጀመር የስፖርት እንቅስቃሴም ሆነ ሌሎች እንቅስቃሴዎች እዛ አካባቢ ላይ እነዚህ አደጋ ሊመጣ የሚችል አስቀድሞ መገመት የማይችሉ ህጻናት ታዳጊዎች እዛ አካባቢ እንቅስቃሴ ማድረግ አልነበረባቸው። እንግዲህ አሁን ሰኔ 30 ትምህርት ይዘጋል። ታዳጊዎች አንዳንድ ጊዜ ለጨዋታም በሚል ወንዝ አካባቢ እንቅስቃሴ ሊያበዙ ይችላሉ። እሱን ወላጆች የተለየ ጥንቃቄና ትኩረት ማድረግ ያስፈልጋል። ወላጅ ብቻ አይደለም፣ እዛ አካባቢ የእነዚህን ታዳጊዎች እንቅስቃሴ የሚያይ ሰው መከልከል ያስፈልጋል። ሌላ እንግዲህ በተለይ መሀል መሀል ከተማ ላይ ያሉት አሁን የዚህ የነፋስ ስልክ ወረዳ 10 ቀይ አፈር የሚባለው ቦታ ከተማ ውስጥ ነው። መሀል ወንዙ አልፎ ይሄዳል እንጂ እዛ አካባቢ ላይ የወረዳው መስተዳደር እና አካባቢው የሚመለከታቸው ሁሉ እዛ አካባቢ እንቅስቃሴ እንዳይኖር በአጥር መከለል፣ ቢያንስ ሰዎች ሊገቡ የሚችሉበትን ቦታ አጥር መከለል እና መከልከል ያስፈልጋል እና ከወዲሁ እንደዚህ አይነት ዜናዎች መስማት ምናልባት በሚቀጥለው ጊዜ ደግሞ ምናልባት ከዚህ በላይ መጥፎ ነገር እንዳንሰማ ነው የእኛም ስጋት። ግን ጥንቃቄው ካለ በየጊዜው ትኩረት ተሰጥቶ ወላጅ እና ልጆችም ቢሆን እንግዲህ 14 ዓመት ታዳጊ ምናልባት የሚባለውን ይሰማል። እንደዚህ አይነት ነገር አስቀድሞ መንገር ምናልባት አሁን ትምህርት ቤት ከመዘጋቱ በፊት ይህን አጋጣሚ ተጠቅሞ የትምህርት ቤቱ ማህበረሰብ ይህን መልእክት ደጋግሞ ቢያስተላልፍ በየጊዜው ምናልባት አደጋውን መቀነስ የሚቻልበት እድል ይኖራል።
እንግዲህ በተለይም በአካባቢ የሚገኙ ከዚህ በፊት ከዝናብ በፊት ጉድጓዳማ የሆኑ በተለይም ለኮንስትራክሽን እንደዚሁ ለግንባታ ቦታዎች የተቆፈሩ ቦታዎች ካሉ እነሱም ቦታዎች በማጠር ወይ ደግሞ ለየት ባለ ሁኔታ አደገኛ እንደሆኑ በመጻፍ ቢተባበሩ፣ እንደዚህ ግንባታ የሚጀምሩ ሰዎች ካሉ በተለይ በአሁኑ ሰዓት ግንባታ ሲጀመር ቦታው ይቆፈርና ከዛ በኋላ ዝናብ ሲዘንብ ቦታው ላይ ውሃ ይሞላል። ልጆች ሳያውቁ ነው ወደዛ ቦታ ሊገቡ የሚችሉትና እነዚህ ሁለት ልጆች እንግዲህ ነፍሳቸው አልፏል። ያው አስክሬናቸውም ተገኝቷል ማለት ነው። ነገር ግን አስክሬኑ ያልተገኘው እስካሁን ድረስ በጣም የሚያሳቅቅ ነገር ነው እየሰማ ነውና እዛ ጉዳይ ላይ ካሁን በኋላ በተለይ አሁን ክረምቱ እየጨመረ ሲሄድ የዝናቡም ሁኔታ በጣም ጫን እያለ ሲሄድ ሌሎች አደጋዎች ሊፈጠሩ ስለሚችሉ ማለት እነዚህ ሁለት ህፃናት ከዛ በኋላ ብዙ ነገር ከምንሰማ ቀድመን በተለይ እንደዚሁ የሚገነቡ ሰዎች ቦታው ላይ ምልክት ማድረግ ወይ ደግሞ በሌላም ነገር የሆኑ ጉድጓዶች ከተፈጠሩ የአካባቢው ልጆች፣ ወጣቶች ወይ ደግሞ ቤተሰቦችም እንደዚሁ የጸጥታ አካላትም በዛ ጉዳይ ላይ ቢሰሩ ሌላ አማራጭ ሊሆን ይችላል ብለን ተስፋ እናደርጋለን ማለት ነው። እንግዲህ ለቤተሰብ በአጠቃላይ እንዲሁም ለምታውቋቸው ለወዳጅ ቤተሰብ በአጠቃላይ መጽናናትን እንመኛለን ማለት ነው። ደህና ሁኑልኝ። መልካም ጊዜ።